ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች ምነጽ ሙሴ ነኝ። ትናንት በተካሄዱ የኢትዮጵያ ፕሪሚየር ሊግ ሁለት ተስተካካይ ጨዋታዎች ሐዋሳ ከተማና ፋሲል ከተማ ባለድል ሆነዋል። በተገኘው ውጤት ሐዋሳ ከወራጅ ቀጠና ሲወጣ፣ ፋሲል ከነማ ሶስተኛ ደረጃን በመያዝ የግማሽ ዓመት ጨዋታውን አጠናቋል። ደረሰ ያለው ዝርዝሩን አዘጋጅቶታል።
16 ክለቦች ተሳታፊ የሆኑበት የኢትዮጵያ ፕሪሚየር ሊግ የዓመቱ የመጀመሪያው ዙር ጨዋታ ትናንት በሁለት ተስተካካይ ጨዋታዎች ሲጠናቀቅ በአዲስ አበባ ስታዲየም ሐዋሳ ከተማ ኢትዮጵያ ንግድ ባንክን፣ በጎንደር ፋሲለደስ ስታዲየም ወላይታ ዲቻን ያስተናገደው ፋሲል ከነማ 2-0 በሆነ ተመሳሳይ ውጤት አሸንፈዋል። የዘንድሮ ዓመት የፕሪሚየር ሊግ ክስተት የሆነው ፋሲል ከነማ ወላይታ ዲቻን ባስተናገደበት ጨዋታ ወደ ድል ተመልሷል። በይስሐቅ መኩሪያውና በአብዱል ረህማን ሙባረክ ጎሎች 2-0 በመርታት ከመሪዎቹ ያለውን የነጥብ ልዩነት አጥብቧል። በ26 ነጥብ በሶስተኛ ደረጃ ላይ መቀመጥ ችሏል። ከመሪው ቅዱስ ጊዮርጊስ የ3 ነጥብ ልዩነት ሲኖረው በሁለተኛ ደረጃ ከሚገኘው ደደቢት ያለውን የነጥብ ልዩነት ወደ አንድ ዝቅ አድርጓል። በአዲስ አበባ ስታዲየም የወራጅ ስጋት የነበረባቸው የኢትዮጵያ ንግድ ባንክና ሐዋሳ ከተማ ባደረጉት ጨዋታ በመጀመሪያው ግማሽ በሁለቱም በኩል አንዳንድ የጎል አጋጣሚን ከመፍጠር ውጭ ጠንካራ ሙከራዎች ሳይስተዋል ቀርቷል። ሁለተኛው ግማሽ ላይ ተጭኖ መጫወት የቻለው ሐዋሳ ከተማ የኢትዮጵያ ንግድ ባንኩ ተከላካይ በራሱ መረብ ባሳረፋት ጎል መሪ መሆን ችሏል። ሁለተኛውን ጎል አረፋት ጃኮ አክሎ ሐዋሳ ደረጃውን ከ15ኛ ወደ 13ኛ ከፍ ያለበትን ውጤት አረጋግጧል። ኢትዮጵያ ንግድ ባንክ ደግሞ ከ14ኛ ወደ 15ኛ ዝቅ ብሏል። ከጨዋታው በኋላ የሁለቱ ክለቦች አሰልጣኞች አስተያየታቸውን ሰጥተዋል።
ለሁለታችንም ከባድ ጨዋታ ነው፣ ወሳኝ ጨዋታ ነው። ያለንበት ዞን መጥፎ ያው ታች ነው ያለ ነው። ስለዚህ ከዚህ ለመውጣትና አንደኛውን ዙር በጥሩ ነገር ለመጨረስ ሁለታችንም ጥንቃቄ የተሞላበት ጨዋታ እንደተጫወትን ያየሁት በጣም ጥሩ ነገር ማሸነፋችን ነው ብዬ ነው የማስበው።
የመውረድ ስጋት ጭራሽ የለብንም። ወቅታዊ አቋማችን ጥሩ አይደለም። ሁለተኛው round ላይ የተሻለ team ና የተሻለ በሊጉ እንዲሁም ተፎካካሪ ሆነን እንደምንጨርስ እርግጠኛ ነኝ።
የዓመቱ የመጀመሪያ ዙር ጨዋታ ሲጠናቀቅ አዲስ አበባ በ10 ነጥብ መጨረሻ ላይ ይገኛል። ኢትዮጵያ ንግድ ባንክና ጅማ አባቡና በኩል 13 ነጥብ በጎል ተበላልጠው ቀጣዩን ደረጃ ይዘዋል። ኮከብ ጎል አስቆጣሪነቱን ጌታነህ ከበደ በ11 ጎሎች ሲመራ፣ ሳላዲን ሰይድ፣ ፍጹም ገብረ ማርያምና አዳነ ግርማ በኩል 7 ጎሎች ይከተላሉ።
የ2009 የኢትዮጵያ ሴቶች ፕሪሚየር ሊግ ካለፉት ዓመታት አንጻር የተሻለ ፉክክር የታየበት መሆኑ ተገለጸ። የመጀመሪያ ዙር የፕሪሚየር ሊጉ ግምገማ ሲካሄድ ተሳታፊ አካላት የዳኝነት ችግርና የመገናኛ ብዙኃን ለውድድሩ የሚሰጡት ትኩረት እየቀነሰ መሆኑን ተናግረዋል። እድሪስ አህመድ።
የኢትዮጵያ ሴቶች ፕሪምየር ሊግ ከተጀመረ ስድስተኛ ዓመቱን አስቆጥሯል። በአራት የአዲስ አበባና በአንድ የክልል ክለብ የተጀመረው ውድድሩ አሁን ከተለያዩ የሀገሪቱ ክልሎች የተውጣጡ 20 ክለቦችን በሁለት ምድቦች ከፍሎ እያወዳደረ ይገኛል። የ2009 የኢትዮጵያ ሴቶች ፕሪምየር ሊግ የመጀመሪያ ዙር መጠናቀቁን ተከትሎ ትላንት በአዳማ ከተማ ግምገማ ተካሂዷል። የውድድሩን አጠቃላይ ሂደት፣ የታዩ ጠንካራና ደካማ ጎኖችን በሚመለከት ከሊግ ኮሚቴ፣ ከስፖርታዊ ጨዋነትና ጸጥታ ኮሚቴ፣ ከዳኞች ኮሚቴ እንዲሁም ከዲሲፕሊን ኮሚቴ ሪፖርቶች ቀርቧል። የውድድር ተሳትፎና ፉክክር ካለፉት ዓመታት የተሻለ መሆኑ፣ ተተኪ ተጫዋቾች እየፈሩ መምጣታቸውና በግማሽ የውድድር ዘመኑ ሁለት ቀይ ካርዶች ብቻ መመዘዛቸውን በማንሳት የዲሲፕሊን ጉዳይ መሻሻሉ ይበል የሚያሰኝ ነው ተብሏል። የዳኝነት ችግር ደግሞ በክለቦች በኩል በሁለተኛው ዙር መቀረፍ ይገባዋል ከተባሉት መካከል ነው።
ብዙ አቤቱታ እየቀረበት ነው። ውድድር ላይ ትልቅ ችግር እየፈጠረ ያለው እኔ የዳኝነት ጉዳይ ነው። ተመሳሳይ ዳኞች እኛ ጋር ይመደባሉ፣ እኛንና እኛን መሰል ክለቦች።
ሌላኛው ሰፊ ውይይት የተደረገበት ልክ እንደ ወንዶች ሁሉ በውድድር ዓመቱ መጨረሻ ክለቦች ወደ ታችኛው ዲቪዚዮን ይወርዳሉ የሚለው ጉዳይ ነው።
ወራጅ ላይ ብገባ immediately ከላይ ያሉ ሰዎች ከላይ ያሉ team ኦች ይወስዷቸዋል። ከዛ በኋላ አናንሰራራም፣ እንወድቃለን። ሲዳማ ቡናም ይሄንን ነው የሚያስበው፣ ሌላም team ካለ ይሄንን ነው የሚያስበው። እና እቺ ነገር መታሰብ ያለባት ለ2010 ሳትሆን ሁሉም አቅሙን ይገንባ፣ 2011 ላይ apply ይደረግ።
ወደ እድሜው ለመንደርደር ሁሉንም ክፍት አድርገን የዲቪዚዮን ውድድር መፍጠር አለብን።
በቴክኒኩ ረገድም የታዩ ጠንካራና ደካማ ጎኖች የቀረቡ ሲሆን ክለቦችም አሉ ያሏቸውን ለሴቶች እግር ኳስ እኩል ትኩረት አለመኖሩ፣ የመገናኛ ብዙኃን ለሴቶች እግር ኳስ እየሰጡት ያለው ትኩረት አናሳ ነው ከሚሉ ጀምሮ ባላደገ የሴቶች እግር ኳስ መገናኛ ብዙኃን አያስፈልጉም እስከሚሉ ሀሳቦች ተነስተው ውይይት ተደርጎባቸዋል። ሁለተኛው ዙር የኢትዮጵያ ሴቶች ፕሪምየር ሊግም የካቲት 11 እንደሚጀምር የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል።
ከኢቢሲ ለቀን 7 ሰዓት የያዝናቸው የስፖርት ዜናዎች ተጠናቀቁ። መልካም ጊዜ።